ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ የከፍ ቲዩብ ተከታታይ ቤተሰቦቻችን ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ዛሬ ይዤላችሁ የመጣሁት ለሕይወታችሁ የሚጠቅም፣ ምን ልስራ እያላችሁ ስትጨነቁ የነበራችሁ ምናልባት አንድ ማመላከቻ ከሆናችሁ ብዬ ስለ አክሲዮን ምንነት እነግራችኋለሁ። ይሄ የአክሲዮን ምንነት አሁን ላይ ሳቀርበው ለተደጋጋሚ ጊዜ እንደሆነ አውቃለሁ። ነገር ግን ደግሜ እንዳነሳ ያስገድደኝ ጉዳይ ምንድን ነው? ሰሞኑን የባንክ አክሲዮን ከማውጣቴ ጋር ተያይዞ በጣም ብዙ ተመልካቾቼ አክሲዮን ምንድን ነው እያሉ ጠይቀውኛል። እግረ መንገዴን ደግሞ አዋጭ አክሲዮን የሚባሉት ምን አይነት አክሲዮኖች እንደሆኑ አሁን ላይ ልነግራችሁም ስለፈለግኩኝ እነሱን ታሳቢ አድርጌ ነው እንግዲህ ዛሬ ይህንን ቪዲዮ ያዘጋጀውላችሁ። ስለዚህ በእርግጠኝነት ትወዱታላችሁ። በተለይ ሳንቲም እጃችሁ ላይ እያለ ምን ልስራ ብላችሁ ለተጨነቃችሁ ሰዎች በጣም ይጠቅማችኋል። ሁለተኛው ነገር ደግሞ ለልጅ ልጅ የሚተላለፍ ሀብት ንብረት ማፍራት እየፈለጋችሁ በተለያዩ ምክንያቶች አቅሙን ያላገኛችሁ ተመልካቾቼም ይሄ ለእናንተ ቆንጆ አማራጭ ነው። እንደዚሁም ደግሞ ንግድ መነገድ ፈልጋችሁ፣ አጠቃላይ በኢንቨስት ማድረግ ፈልጋችሁ መንገዱን ያላወቃችሁ እንዴት እናድርግ ላላችሁም ይሄ ለእናንተ የትም የማይገኝ እድል ነው። ስለዚህ አክሲዮን ምን እንደሆነ በደንብ አብራራላችኋለሁ። አንድ ሰው ከአክሲዮን ላይ ምን ያህል ሊያተርፍ እንደሚችልም እነግራችኋለሁ። እንደገና ደግሞ ይሄ አክሲዮን የሚባለው ነገር እንዴት ትርፉ እንደሚሰበሰብም እነግራችኋለሁ። ትርፉ ከተሰበሰበ በኋላስ እንዴት ነው ለቤተሰብ እንደ ውርስ ማስተላለፍ የሚቻለው? እሱንም እነግራችኋለሁ። በነገራችን ላይ አክሲዮን ያወቁት በጣም ተጠቅመውበታል። ያላወቁት ደግሞ አይናቸው እያየ ሌሎች ሲጠቀሙበት ኖረዋል። ምክንያቱም በቢዝነስ ሕግ መሰረት አንድ ሰው የደፈረ ሰው ነው ነገ የተሻለ ነገር ሊያገኝ የሚችለው። ስትደፍሩ ግን risk ኡን ቀንሳችሁ፣ ስጋቱን ቀንሳችሁ፣ ትርፋችሁን አስልታችሁ የምትገቡበት ከሆነ የትኛውም ቢዝነስ አዋጭ ነውና ዛሬ በዚህ ጉዳይ ላይ ነው ማወራችሁ። አጠቃላይ ተመልካቾቼ የጠየቁኝ ጥያቄዎች አሉ። እነሱን ጥያቄዎች ልንገራችሁና ወደ መልሳቸው እሄዳለሁ። የመጀመሪያው ጥያቄ አክሲዮን ምንድን ነው? ጭራሽኑ አክሲዮን ምን እንደሆነም መረጃው የሌላቸው ተመልካቾቼ ናቸው ይህንን የጠየቁኝ። ለዚህ ምላሽ እሰጣለሁ። ቀጥሎም ትርፉ ምንድን ነው? እንዴትስ ነው ትርፍ የምንካፈለው? የሚልም ጥያቄ ጠይቀዋል። ለዚህም ምላሽ እሰጣቸዋለሁ። የተመሰረተው አክሲዮን ማህበር ወይም ድርጅት ማን ነው የሚመራው? ኃላፊነቱ ምንድን ነው? እንዴትስ ይመራል? የሚልም ጥያቄ ተጠይቄያለሁ። እሱንም ትንሽ እነግራቸዋለሁ። ሌላው ደግሞ ምን ያህል ህጋዊ ነው አክሲዮን ማህበር የሚባለው? ምክንያቱም እኔ አምኜ ገንዘቤን ሰጥቼ በኋላ ብጭበረበርስ ያሉም ተመልካቾች አሉ። ለዚህም ምላሽ እሰጥበታለሁ። ሌላው ደግሞ አክሲዮን እንዴት መግዛት እችላለሁ? በተለይ ውጭ ሀገር ያለን ሰዎች እንዴት አክሲዮን መግዛት እንችላለን ብለውም የጠየቁኝ አሉ። ለእናንተ መፍትሄውን እነግራችኋለሁ። በመጨረሻም ምን አይነት አክሲዮን ብንገዛ እንደው ጥሩ ነው ትለናለህ ብለው የጠየቁም አሉ። ለዚህ ምላሽ እሰጣለሁ። ስለዚህ ወደ መጀመሪያው ጥያቄ ልለፍ። አክሲዮን ምንድን ነው? አክሲዮን ማለት እጅግ በጣም ቆንጆ የሆነ ነገር ነው። ቆንጆ የሚሆነው ግን የምትገዙት አክሲዮን በጣም በጣም አዋጭ መሆኑን አስቀድማችሁ ከመረመራችሁ በኋላ ነው። እነዚህ አዋጭ የሚሆኑ አክሲዮኖች በምን ይታወቃሉ ካላችሁኝ፣ አንደኛው ድርጅቱ ኢንቨስት ያደረገበት መስክ በየጊዜው የዋጋ ለውጥ አለው ወይ ብትሉ፣ አዎ ከሆነ መልሳችሁ ያ እጅግ በጣም አስፈላጊ ነው ማለት ነው። ለምሳሌ ሪል ስቴት ዙሪያ ላይ እንደምታዩት ነው። እኔ በየቀኑ ስለማቀርብላችሁ መረጃውን የቤት ዋጋ በየቀኑ ይጨምራል። በእርግጥ የግንባታ ዋጋውን በዛው ልክ ቢጨምርም ነገር ግን ሪል ስቴት company ዎችን በዛው ልክ ትርፍ አላቸው። ስለዚህ ትርፋማ ናቸው ማለት ያ ዘርፍ እጅግ በጣም ተፈላጊ ነው ማለት ነው። ነገር ግን አንድ ሰው ተነስቶ ሪል ስቴት company ማቋቋም አይችልም። ምክንያቱም እጅግ በጣም ብዙ ካፒታል፣ እጅግ በጣም ብዙ ገንዘብ ስለሚፈልግ ያንን ማድረግ አይችልም።
ስለዚህ ምንድን ነው ማድረግ የሚቻለው? ሰብሰብ ብለው ገንዘባቸውን፣ ጊዜያቸውን፣ እውቀታቸውንና ንብረታቸውን አንድ ላይ አዋጥተው የሚመሰርቱት ማህበር ነው አክሲዮን ማህበር የሚባለው። አክሲዮን የሚለው ቃል ታዲያ እዚህ ውስጥ የገባው ከድርሻ ጋር ስለሚያያዝ ነው። እንበልና እኔና አምስት ሰዎች አክሲዮን ማህበር መሰረትን። እኔ 30% ድርሻ አለኝ። አንዱ ጓደኛዬ 15% ድርሻ አለው። አንደኛው ጓደኛችን ደግሞ 35% ድርሻ አለው። አንደኛው 40% ድርሻ አለው። ተመልከቱ። አሁን 40% ድርሻ አለው ማለት ከአጠቃላይ ሀብቱ 40%ቱን የሚሸፍነው የአንድ ግለሰብ ነው ከተባለ ከትርፉም ሲመጣ 40%ቱን ያክል ትርፍም ያ ግለሰብ ይወስዳል ማለት ነው። ገባችሁ? ስለዚህ ባዋጣችሁት ልክ ትርፍ የምታገኙበት መንገድ ነው። ያቺ ልክ ደግሞ የማዋጫችሁ ልክ ስሟ አክሲዮን ትባላለች። ስለዚህ አንድ ሰው አንድ አክሲዮን ገዛ ሲባል በዛ ድርጅት ውስጥ የሆነ percent ወይም የሆነ ቦታ ላይ ድርሻ አለው ማለት ነው። በዛ ድርሻ ልክ በሂሳብ ባለሙያዎች calculate ተደርጎ ከአመቱ ትርፍ ላይ ወደ ሂሳብ አካውንቱ ገቢ ይደረግለታል፣ ትርፍ ማለት ነው። ስለዚህ በየአመቱ የትርፍ ገቢ ያገኛሉ። አንደኛ። ሁለተኛ ደግሞ አክሲዮን የሚባለውም እንደ ንብረት ይቆጠራል። ምክንያቱም በየጊዜው በየአመቱ ገቢ የሚያስገኝ ነገር ስለሆነ አመቱን ሙሉ አክሲዮኑ ካሳደጉት ያደገውም አክሲዮን መጠን ሀብት ነው የሚሆነው። ይሄ ሀብት ነው ወደ ልጅ ልጅ ወደ ቤተሰብ ስም ማዞር እና መሸጥ መለወጥ የምትችሉት ማለት ነው። ያንን የገዛ ሰው አክሲዮኑን ልክ አሁን ለምሳሌ መኪና የሚገዛ ሰው ሊብሬውን ስሙን ይቀይርና ወደ ራሱ ስም ያደርጋል አይደለ? እዚህኛው ላይም ለእናንተ አክሲዮን ስትገዙ የአክሲዮን ሰርተፍኬት ወይም የባለ ድርሻ ማረጋገጫ ሰርተፍኬት አክሲዮኑ ማህበሩ ይሰጣችኋል። ያ ሰርተፍኬት ለእናንተ ዋስትና ሆኖ በፍርድ ቤት መያዝ ይችላል። እንደዚሁም እንደ ዋስትና በባንክ መያዝ ይችላል። ልክ እንደ ቤት ካርታና እንደ መኪና ሊብሬ የባንክ አክሲዮንም ማስያዣ ማድረግ ትችላላችሁ። የዚህን ያክል ትልቅ አስተዋጽኦ አለው የአክሲዮን ድርሻ ማለት ነው። ገብታችኋል? ስለዚህ አክሲዮን የምንለው ሰዎች ጊዜያቸውን፣ እውቀታቸውን፣ ገንዘባቸውንና ንብረታቸውን አዋጥተው ያዋጣናል ባሉት የንግድ ሀሳብ ላይ invest አድርገው ገንዘባቸውን ንግድ ማከናወን ማለት ነው። ይሄ ምንድን ነው ከሌላው ንግድ የሚለየው? አሁን ለምሳሌ ከ PLC የሚለየው PLC በግለሰብ ሊሆን ይችላል፣ ወይም ደግሞ ሁለት ሶስት ሰዎች የሚመሰርቱት ሊሆን ይችላል። ይሄኛው አክሲዮን ማህበር ማለት ግን የሚመራበት የመመስረቻ ጽሁፉ እንደዚሁም ደግሞ አጠቃላይ ድርጅቱን የሚያንቀሳቅሱበት መንገድ በጣም የተለየ ነው። እነዛኞቹ በግለሰብ control ይደረጋሉ። ይሄኛው ግን በቦርድ ነው control የሚደረገው። ይህንም በግልጽ በደንብ ወደ በኋላ ላይ እነግራችኋለሁ። ስለዚህ አንድ ሰው አንድ አክሲዮን ገዛ ከተባለ ያ አክሲዮን በገዛው ልክ መጠን በሂሳብ ባለሙያዎች calculate ተደርጎ የሚገባውን ድርሻ በአመቱ መጨረሻ ድርጅቱ ከሚያተርፈው ትርፍ ላይ ገቢ ያገኛል ማለት ነው። በየአመቱ ገቢ የምታገኙበት ነው። ገብቷችኋል? ስለዚህ ይሄኛው ጥቅሙ ሁለት ነው። አንደኛ ድርሻችሁን በመሸጥ አትርፋችሁ በመሸጥ ተጨማሪ ገቢ ማግኘት ትችላላችሁ። በተጨማሪም ደግሞ በየአመቱ በሚኖረው የትርፍ ክፍፍል ላይም ገቢ ታገኛላችሁ። ግልጽ ነው አደለ? አክሲዮን የሚባለው ይሄ ነው። ሌላው ትርፉ ምንድን ነው? ባለ አክሲዮኑ ትርፉን እንዴት ይካፈላሉ? ቅድም እንደነካካሁላችሁ አክሲዮን ድርሻ ካላችሁ ባገኛችሁት ወይም ባላችሁ ድርሻ ልክ በአመቱ መጨረሻ ትርፍ የምትካፈሉ ይሆናል። እንበልና በአመቱ መጨረሻ ላይ አንድ ድርጅት 1.8 ቢሊዮን ብር ቢያተርፍ 1.8 ቢሊዮን ብሩ ለስራ ማስኬጃ ይቀነስለታል። እንደገና ድርጅቱ በደንብ ለማቋቋም የሚረዱ የተወሰኑ percent ገቢ ይቀነስና በዳይሬክተሮች ቦርድ የተወሰነውን የትርፍ ክፍፍል ደግሞ rate ልክ እንደ አዋጭ ተደርጎ ለእያንዳንዳችሁ ሊካፈል ይችላል። ለምሳሌ የባንኮችን አክሲዮን እዚህ ላይ ላንሳላችሁ።
አንድ ስሙን የማልጠቅስላችሁ ባንክ የትርፍ ክፍፍሉ በአንድ አክሲዮን 560 ብር ይሆናል። በአንድ አክሲዮን። ስለዚህ በአንዷ አክሲዮን 560 ብር በየአመቱ ካተረፈ እንበልና ይሄ ሰውዬ 60 አክሲዮን ቢኖረው ወይም የ60 ሺህ ብር አክሲዮን ቢኖረው 60 ሲባዛ በ560 ምናምን ብር ይሆናል ማለት ነው። ይሄ የአንድ አመት ትርፍ ብቻ ነው። የአንድ አመት ትርፍ ብቻ ነው። ገብቷችኋል? ከአመት በላይ ሲቆይ ደግሞ ባንኩ ባተረፈ ቁጥር 500 የነበረው ምናልባት 1500 ሊሆን ይችላል። ወይም በአንድ አክሲዮን 3000 ብር ሊሆን ይችላል። በጣም ቆንጆ ድርጅት ከሆነ ማለት ነው። ስለዚህ በገዛችሁት ልክ ቁጥር የአክሲዮን ትርፍ ክፍፍሉን በዛው ልክ የሚፈጸም ይሆናል ማለት ነው። ግልጽ ነው። በጣም ጥሩ። እሺ፣ ሶስተኛ ጥያቄ፣ የተመሰረተው አክሲዮን ማህበር ወይም ድርጅት ማን ይመራዋል? ይሄ ጥሩ ጥያቄ ነው። መጀመሪያ አንድ አክሲዮን ሲመሰረት ዝም ብሎ አይመሰረትም። ተመሳሳይ ፍላጎት ያላቸው ሰዎች ይሰባሰባሉ። ገንዘባቸውን በዝግ አካውንት ያስገባሉ። ወይም ደግሞ የተፈረመ ሲባል ሰምታችሁ ታውቃላችሁ። የተፈረመ ማለት በካፒታል ወይም በቁስ በምናምን ሊሆን ይችላል። ይህንን አዋጣለሁ ብሎ የሚፈርሙ አሉ። እነዚህ በገንዘብ ተለውጠው የአክሲዮን ድርሻ ልክ ይሰጣቸዋል። ከዛ እንደዚህ ከተደረገ በኋላ ጠቅላላ ጉባኤ ይመሰርታሉ። ያ ጠቅላላ ጉባኤ ደግሞ መተዳደሪያ ደንብ አለው። መተዳደሪያ ደንቡ መሰረት ተደርጎ ሁሉም ባለ አክሲዮኖች የመመስረቻ ጽሁፉ ላይ ፊርማቸውን ያኖራሉ፣ መስማማታቸውን። በዛ መመስረቻ መሰረት ለሚመለከተው የመንግስት መስሪያ ቤት ፍቃድ ይጠይቃሉ። ገብቷቸዋል። ፍቃድ ካገኙ በኋላ በርከት ያሉ ፍቃዶች ይጠይቃሉ። ለምሳሌ እኔ የማውቃቸው የንግድ ፍቃድ አለ፣ የአክሲዮን ማህበር ፍቃድ አለ፣ እንደዚሁም ደግሞ የኢንቨስትመንት ፍቃድ አለ። እነዚህም በሙሉ ከጨረሱ በኋላ እንግዲህ ሌላም ሊኖር ይችላል። እዚህ ላይ ያላችሁ ባለሙያዎች ታግዙኛላችሁ። እኔ የማውቀው እነዚህኞችን ነው። ስለዚህ እነዚህ አስፈላጊ የተባሉ ፍቃዶች ካሟሉ በኋላ ህጋዊ ሰውነት ያገኛሉ። ህጋዊ ሰውነት ማለት ምን መሰላችሁ? በህግ ባለሙያዎች ቋንቋ መሰረት መክሰስ መከሰስ እንዲችል እድል ይሰጠዋል ማለት ነው። መክሰስ መከሰስ ይችላል። ያ ማለት ባለ አክሲዮኖች ጋር አይደለም። ክስ ቢመጣ እንኳን የሚከሰሰው ራሱ ድርጅቱ ነው መክሰስም መከሰስም የሚችለው። ትርፉን ይካፈላሉ፣ ነገር ግን ኪሳራውን ራሱ ድርጅቱ ይወጣል ማለት ነው። ገብቷችኋል? ስለዚህ የሚያዋጧት የመጀመሪያዋ ክፍያ ሁሉንም ኃላፊነት የምትወስድ ናት። ትርፉን የምታንቀሳቅስ ኪሳራውንም የምትሸፍን ናት የመጀመሪያ መዋጯ። ከዛ በኋላ ያለው ግን ትርፍ ሲመጣ ዝም ብሎ ትርፍ መውሰድ ነው። ኪሳራውን ግን ተጨማሪ ወጪ አይጠበቅበትም አክሲዮን የሚገዛው። በዚህ መሰረት ምን ይደረጋል? ጠቅላላ ጉባኤ ይደረጋል። በጠቅላላ ጉባኤ ላይ ደግሞ ቦርድ አባላት ይመረጣሉ። አባላቶቹ ደግሞ ሰብሳቢና ምክትል ሰብሳቢ ይመርጣሉ። አንዳንዶቹ ላይ ራሱ ጠቅላላ ጉባኤ ይመርጣል። አንዳንዱ ላይ ደግሞ ስራ አስፈጻሚ ወይም ደግሞ ቦርዱ ይመርጣል። ሰብሳቢ ከተመረጠ በኋላ እነዚህ ቦርዶቹ ደግሞ የድርጅቱን ስራ አስኪያጅ ወይም ደግሞ ፕሬዝዳንት ወይም ሌላ የሚሾም አካል መርጠው ይሾማሉ ማለት ነው። በዛ መሰረት ድርጅቱ መሪ ያገኛል። ስለዚህ ባጭሩ ያንን ማህበር የሚመራው ባለ አክሲዮኑ ነው። ምክንያቱም ቦርዱ የሚመራው በጠቅላላ ጉባኤ ነው። ጠቅላላ ጉባኤ የተናገረውን በሙሉ ቦርዱ መፈጸም ግዴታው አለበት። ስለዚህ የድምፁ የበላይነት ያለው የማን ነው ማለት ነው? የባለ አክሲዮኑ ነው ማለት ነው። ስለዚህ ይህንን አውቃችሁ መረዳት አለባችሁ። እንበልና ባንኮች ላይ የተለያዩ አክሲዮኖች ላይ የጠቅላላ ጉባኤ ጥሪ ሲደረግ ችላ አትበሉ፣ ሂዱ። ምክንያቱም እናንተን የሚመለከት ነው። ገንዘባችሁን invest ስላረጋችሁበት የሚወሰነው ውሳኔ ነገ ከነገ ወዲያ በቀጥታ እናንተን የሚመለከት ነው። ስለዚህ ጠቅላላ ጉባኤ ሲጠራ ቀጥ ብላችሁ ሂዳችሁ የሚሰማችሁን አስተያየት ሰጥታችሁ ድምፃችሁን የመስጠት የመንፈግ መብታችሁ መጠቀም አለባችሁ። ገብቷችኋል? በዚህ መሰረት ነው አክሲዮን ማህበር የሚመራው። አራተኛው ጥያቄ ምን ያህል ህጋዊ ነው?
ቅድም እንደነገርኳችሁ ህጋዊነቱ የተለያዩ ፍቃዶችን ያወጣል። የንግድ ፍቃድ ያወጣል፣ የኢንቨስትመንት ፍቃድ ያወጣል። እንደዚሁም ደግሞ አክሲዮን ማህበር እንዲደራጅ ደግሞ የማደራጃ እንትን ፍቃድ የሚሰጠው የመንግስታዊ ድርጅትም ፍቃድ ይሰጣል። ስለዚህ የትኛውም የመንግስት ድርጅት ደግሞ ፍቃድ ከሰጠ እያንዳንዱ ነገሩን ይቆጣጠራል። ለምሳሌ የመመስረቻ ጽሁፉን፣ ደንቡን፣ መመሪያቸውን ይቆጣጠራል፣ ያያል። በዛ መሰረት ክትትል ያደርጋል። ስለዚህ ቦርዱ በሚሰጠው የስራ አስፈጻሚዎች አቅጣጫ መሰረት ድርጅቱ ስራውን ሲሰራ እያንዳንዱ ነገር ደግሞ በመንግስት ጋር ሪፖርት እና በአንዳንድ ነገሮች ይገናኛሉ። ስለዚህ ከፍተኛ የሆነ ቁጥጥር ይደረግባቸዋል። ግልጽ ነው አደለ? በጣም ጥሩ። ወደ ሌላ ጥያቄያችን እንለፍ። አክሲዮን እንዴት መግዛት እንችላለን? በተለይ በውጭ ያለን ኢትዮጵያውያን። አጠቃላይ እዚህ ጋር አክሲዮን መግዛት የሚችለውን አካል ልንገራችሁ። እድሜው ከ18 ዓመት በታች ያለ ሰው መግዛት አይችልም። ነገር ግን ቤተሰቡ ሊገዛለት ይችላል። እንዴት? በኋላ ነግራችኋለሁ። ነገር ግን እድሜያቸው ከ18 ዓመት በላይ የሆኑና የትኛውንም አክሲዮን የመግዛት አቅም በገንዘብ ደረጃ ያላቸው ሰዎች ከሆኑ አክሲዮን መግዛት ይችላሉ። 18 ዓመት መሙላቱ የምታረጋግጡት ደግሞ በመታወቂያ ነው። ስለዚህ መታወቂያ ያለው፣ ገንዘብ ያለው ወይም ሊያዋጣው የሚችለው ነገር ያለው ሰው በሙሉ አክሲዮን ድርሻ መግዛት ይችላል። ግልጽ ነው። እዚህ ላይ ኢትዮጵያውያንና ትውልደ ኢትዮጵያውያንም መብት አላችሁ በሕጉ መሰረት። ነገር ግን የውጭ ሀገር ዜጎች አትችሉም። ትውልደ ኢትዮጵያውያን ቢጫ ካርዳችሁን ይዛችሁ መጥታችሁ መግዛት ትችላላችሁ። ለምሳሌ ባንኮች አሁን በዛ መንገድ ነው የሚያስተናግዱት። ስለዚህ የትውልደ ኢትዮጵያውያን ፓስፖርት የቀየራችሁ ግን ትውልዳችሁ ኢትዮጵያውያን የሆናችሁ ኤምባሲ የሚሰጣችሁ የትውልደ ኢትዮጵያውያን መታወቂያ ወይም በተለምዶ ቢጫ ካርድ የምትባለዋለች፣ እሱን ይዛችሁ አክሲዮን መግዛት ትችላላችሁ። ሌላው ለህፃናት፣ ገና ለተወለደ አንድ ቀን ለሆነው ህፃን ራሱ አክሲዮን መግዛት ይቻላል። እንዴት? ምክንያቱም ይሄ ህፃን ማንነቱ የሚታወቅበት አንድ ማስረጃ አለው። እሱም ምንድን ነው? የልደት ሰርተፍኬት። የልደት ሰርተፍኬት ያላቸው ህፃናት በሙሉ ወይም ታዳጊዎች ወይም እድሜያቸው ከ18 ዓመት በታች የሆኑ በሙሉ በልደት ሰርተፍኬታቸው መሰረት በስማቸው አክሲዮን ወላጆቻቸው ሊገዙላቸው ይችላሉ። ይሄ ምን ይጠቅማል ካላችሁኝ፣ በተለይ በእኛ በኢትዮጵያውያን አንድ የተለመደ አለ። አንድ ልጅ ተምሮ ስራ ይዞ ራሱን ለመቻል በትንሹ 16 ዓመት ይፈጅበታል። 16 ዓመት። የእኛ ሀገር ደግሞ እንደምታውቁት ስራ እንደ ልብ የለም። አንድ 3 ዓመት ጨምሩበት 19 ዓመት ይሆናል ማለት ነው። ይሄ 19 ዓመት ወጣት ምንም ሳይኖረው ከቤተሰቡ ባዶ እጁን ሊወጣ አይችልም። ስራ ይዞ ራሱን አቋቁሞ ራሱን ካደራጀ በኋላ ነው ከቤተሰብ የሚወጣው። ስለዚህ 20፣ 25፣ 27፣ 28 እና 30ም ሊገባ ይችላል እንደ ሁኔታው። ይሄ የእኛ አገር ችግር ነው። ባደጉት ሀገራት ላይ ወላጆች ለልጃቸው አስቀድመው base ያመቻቻሉ። አቅማቸው የቻለውን ነገር ያመቻቻሉ። ከዛ በኋላ ራሱን እንዲችል ገና ከቤተሰብ መውጫው እድሜ ላይ ጀምሮ push ያደርጉታል። ያኔ ህይወትን የመቋቋም ጉልበትም ይኖረዋል። እኛ ሀገር ላይ ግን ይሄ አልተለመደም። አክሲዮን እንደዚህ አይነት እድሎችን ይዞላችሁ ይመጣል። ምክንያቱም ገና ከልጅነቱ ይህንን አክሲዮን ብገዙለት እሱ አድጎ፣ ያው በወንድ ጾታ የተገለጸው በሙሉ ለሴት ይሆናል። እሺ፣ በዚህ አጋጣሚ እሱ አድጎ ራሱን ችሎ ማስተዳደር በሚችልበት time ላይ የእሱ አክሲዮን ዋጋው የት እንደሚደርስ አስቡት። ትርፉ የት ሊገባ እንደሚችል አስቡት። ሀብቱ የት ሊደርስ እንደሚችል አስቡት። ምክንያቱም 18 19 ዓመት ቀላል አይደለም በአንድ ድርጅት ውስጥ። ለምሳሌ በግልጽ አንድ ድርጅት ላንሳላችሁ፣ አዋሽ ባንክ። አዋሽ ባንክ በፊት ሰው እንደ ቀልድ 10,000 ብር ምናምን አክሲዮን ገዝቶ አሁን ላይ ያላቸው የአክሲዮን መጠን እና በአመት የሚካፈሉትን የገንዘብ መጠን ስትሰሙ ትደነግጣላችሁ። ለምን? በቃ ረጅም ዓመት ከቆየ አንድ አክሲዮን በጣም በጣም ብዙ አትራፊ ነው ማለት ነው። ልክ እንደ ምን ትቆጥሩታላችሁ መሰላችሁ? ፍሬ እንደሚያፈራ ዛፍ ቁጠሩት። ገና ችግኝ እያለ ፍሬ አታገኙበትም፣ ግን በተስፋ ውሃ ታጠጡታላችሁ፣ ትኮተኩቱታላችሁ፣ እንክብካቤ ታደርጉለታላችሁ። እያደገ እያደገ ከሄደ በኋላ ግን ልክ ፍሬ መስጠት ከጀመረ በኋላ ዝም ብላችሁ እየዘነጠላችሁ ፍሬ መውሰድ ብቻ ነው። አክሲዮንም ተመሳሳይ ነው። ድርጅቱ አትራፊ እስከሆነ ድረስ ምንጊዜም አክሲዮን ራሱን እያጎለበተ ትርፍም እየሰጣችሁ ራሱን እያጎለበተ ወደ ትልቅ ድርጅት ወደ ትልቅ ድርሻ እየሰፋ ይሄዳል። ስለዚህ ለህፃናት መግዛቱ በጣም በጣም ጥቅም አለው። ግልጽ ነው። አዎ፣ ካልገባችሁ አሁንም ጻፉልኝ ከታች። ሌላው ህጋዊ ውክልና ያለው ሰው ውጭ ላለው ሰው መግዛት ይችላል። አክሲዮን መግዛት፣ መሸጥ፣ መለወጥ እንዲችል የሚል በግልጽ ስለ አክሲዮን የተገለጸ ውክልና የተሰጠው ሰው አክሲዮን መግዛት ይችላል። አክሲዮን አገዛዙ እንዴት መሰላችሁ? እንበልና እኔ ስሜ አለሙ ከሆነ ውጭ ያለው ደግሞ የወከለኝ ሰው ደግሞ ከበደ ከሆነ እኔ እሄድና ስሙ የሚሆነው በከበደ ነው። ከበደ በወከለኝ ሰው ማለት ነው። እንደዚህ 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 በቃ የእሱን መረጃ ነው የምሞላው። ስሞላ እኔ እድሜውን፣ ስሙ፣ ማንነት እስከ አያቱ፣ መኖሪያ አድራሻውን፣ ስልክ ቁጥሩን፣ state number ኡን፣ everything እያንዳንዱን ነገር መረጃው ላይ ሞላለሁ። ግን ሞዩ እኔ ነኝ። የምሞላው ግን የእሱን ነው። ይሄንን ስልጣን የሰጠኝ ምንድን ነው? ውክልና ነው። ስለዚህ ውክልና የያዛችሁ ሰዎች ውጭ እንዳሉት ሰዎች ወይም እንደወከላችሁ ሰው ሆናችሁ ሙሉ የወካዮቻችሁን መረጃ ድብን አድርጋችሁ የመሙላት መብት አላችሁ። ቤት ንብረት ሲሸጥ የነበረው በዚህ መንገድ ነው። ገብቷችኋላ? አንዳንዱ ሰው ውክልና ሲባል እንትን ይመስለዋል። ይሄ ስሙ በተወካዩ ስም ይሆንና ወካዩ ሲመጣ ስም ማዞር ምናምን፣ እንደሱ አይደለም። ወካዩ በአካል ባይኖርም በወካዩ ስም እያንዳንዷ ነገር መረጃ ተገልብጣ ልክ ገዢ ሆኖ በአካል እንደመጣ ሆኖ በስሙ መግዛት ይቻላል። ስለዚህ ውክልና በደንብ ያስፈልጋችኋል ማለት ነው። መታወቂያ፣ በአካል መቅረብ፣ እነዚህ ነገሮች ግድ ናቸው። የታደሱ መታወቂያ፣ የታደሰ ፓስፖርት ወይም መንጃ ፍቃድ፣ እነዚህ ያስፈልጋሉ። ተግባባን? ማጠቃለያ ጥያቄ፣ ታዲያ አንዱ እንደዚህ አዋጭ ከሆነ፣ አክሲዮን የምንለው ነገር እንደዚህ ጥሩ ከሆነ ምን አይነት አክሲዮኖችን ብንገዛ ጥሩ ነው ትለኛለህ ተብያለሁ። ይሄ የኔ experience ና የኔ እይታ ስለሆነ የመሰለኝን ልንገራችሁ። እኔ ምን አምናለሁ መሰላችሁ? ሆድ ነክ የሆኑ ነገሮች አዋጭ ናቸው። ሰው መብላት እስካላቆመ ድረስ መጠቀም አያቆምም። ስለዚህ የፍጆታ ነክ ነገሮች ላይ invest ማድረግ ምንጊዜም አዋጭ ነው። ለምሳሌ ግብርና። ግብርና አሁን ቲማቲም 70 ብር እየተሸጠ ነው። አሁን ይቅርታ አድርጉልኝ ቀንሶ ከሆነ አላቅም፣ ግን በዓል ላይ ከ60 እስከ 70 ብር 1 ኪሎ ሰምቻለሁ። 70 ብር ቢገባም ሰው ይገዛል። ሽንኩርት 60 ብር ገባ ቢባልም እያለቀሰም ቢሆን ሰው ይገዛል። ለምን? ሆድ ነዋ። በሆድ ሰው አይቀልድም። ስለዚህ ምንጊዜም መሰረታዊ ፍጆታ ላይ invest ማድረግ አዋጭ ነው። በእኔ አመለካከት ነው የምነግራችሁ። እንግዲህ ጥናት ተጠንቶ ምን ላይ ምናምን የሚለው በኋላ እነግራችኋለሁ የጥናቱን። በእኔ እምነት ግን መሰረታዊ ፍጆታ የሆኑ ቢዝነሶች ላይ invest ማድረግ ምንም ምንም በቃ አዋጭ አይገልጸውም። በደንብ በደንብ አዋጭ ነው። ምክንያቱም ሰው በየጊዜው ይገዛዋል። ለምሳሌ ዳቦ ድሮ 20 ሳንቲም፣ እኛ ልጅ እያለን 20 ሳንቲም ሲሸጥ አውቃለሁ። አሁን ያችዋ ዳቦ size አልቀየረች፣ ግራም አልጨመረ፣ ራሷ ዳቦ 6 ብር እና 7 ብር እየተሸጠ ነው። ሰው ከመግዛት አቁሟል? አላቆመም። ስለዚህ ምን ጊዜ መሰረታዊ ፍጆታ ላይ focus ያደረጉ ቢዝነሶች ላይ invest ብታደረጉ አዋጭ ነው። ይሄ የኔ ድምዳሜ ነው። ሁለተኛ ደግሞ ሀገራችንን የሚመስል ቢዝነስ ይዞ የመጣ idea ን መደገፍም invest ማድረግም ይጠበቃል ብዬ አስባለሁ። ገብቷችኋላ? ሀገራችንን የመሰለ ማለት ሀገራችን የምታድግ አይነት ከሆነ የሚያድግ አስተሳሰብ ያለው ድርጅት ይዛችሁ ብትመጡ ወይም እዛ ድርጅት ላይ invest ብታደረጉ በጣም አዋጭ ነው። ለምን መሰላችሁ?
ድርጅቱም የሀገሪቱን እድገት ተከትሎ ነው የሚሄደው። እሺ አደራ፣ እዚህ ይህንን ሳወራ ታዲያ ፖለቲካ ውስጥ እንዳትገቡ። እኔ ከፖለቲካው ወጣ ብዬ ነው እየነገርኳችሁ ያለሁት። ከ business perspective አንጻር ነው የምነግራችሁ። ስለዚህ የሚያድግ አገር ላይ የሚያድግ ድርጅት ይዛችሁ ከመጣችሁ በጣም አዋጭ ነው። ምክንያቱም የሚያጠግብ እንጀራ ከምጣዱ ያስታውቃል ነው የእኛም ሀገር አባባል የሚለው። ስለዚህ በዚህ መሰረትም ልታዩት ትችላላችሁ። ለምሳሌ የፋይናንስ ዘርፉ እስከ ቅርብ ጊዜ ድረስ እጅግ በጣም የጦዘ ትርፍ የሚገኝበት ነበር። አሁን ግን የውጭ ባንኮች ይገባሉ ስለተባለ ምን እንደሚፈጠር መድኃኔዓለም ይወቀው። ገብቷችኋላ? ብዙ ሰው ባንኮች ላይ invest አድርጓል። እኔም እንዲያደርጉም ከዚህ በፊት አስተያየትም ሰጥቼ ነበረ። በማድረጋቸው አልጸጸትም። ምክንያቱም አሁን ላይ ተጠቃሚ እንደሆኑ አውቃለሁ። ለምሳሌ ሂጅራ ባንክ፣ አማራ ባንክ፣ እዚህ ባንክ ላይ አክሲዮን የገዛችሁ ሰዎች አሁን አትኮሩም? ትኮራላችኋ፣ ደስ ይላችኋል። በቃ አክሲዮን አለኝ ትላላችሁ። በተለይ በተለይ ደግሞ አሁን አክሲዮኖቻቸው የማይገኙ ባንኮች አሉ፣ ቀደም ሲል ሲሸጡ የነበሩ፣ ለምሳሌ እንደነ አማራ ባንክ አይነት። እኔ ራሴ ከአንዴም ሶስት ጊዜ አቅርቤው ነበር። እዚህ ላይ እድል አግኝተው የገዙ ሰዎች አሁን ይደሰታሉ። ቢሆንም ደግሞ አሁን መንግስት የወሰነው ፖሊሲ ደግሞ ይሄ የውጭ ሀገር ባንኮችን ወደ ሀገር ቤት ማስገባት የሚለው ነገር ሁለት ልብ አድርጎታል እንትኑን ዘርፉን። አንደኛው ጥሩ ነው የሚል የኢኮኖሚ ባለሙያ አለ። ምክንያቱም ተወዳዳሪ እንዲያረጋቸው እድል ይሰጣቸዋል የሚሉ አሉ። ሁለተኞቹ ደግሞ አይ መጥፎ ነው፣ ምክንያቱም የውጭ ባንክ ከገባ ትልቅ አቅም ይዞ ስለሚገባ ሀገር ቤት ያሉትን ያዳክማቸዋል፣ ስለዚህ ይከስማሉ የሚሉም አሉ። እንግዲህ ይህንን የወሰነው አካል ምን አይቶ እንደወሰነ ስለማላቅ እሱን አብረን የምናየው ይሆናል ማለት ነው። ስለዚህ የተወደዳችሁ የከፍ ቤተሰቦች፣ የፋይናንስ ሴክተሩ በተለያዩ ምክንያቶች ጥናት ተደርጎበት አዋጭ እንደሆነ አውቃለሁ። ለምሳሌ የኢንሹራንስ አክሲዮን አይገኝም፣ አታገኙም ሲጀመር። ከተገኘ ደግሞ በጣም አዋጭ ነው። ምክንያቱም የትኛውም እንቅስቃሴዎች አሁን በኢንሹራንስ እየታቀፉ ነው። የማህበራዊ መድህን በሉት፣ የጤና መድህን በሉት፣ የንብረት መድህን በሉት፣ የትኛውንም ብታዩት በመድህን የታቀፉ ናቸው፣ ከ risk አንጻር ስለሚታዩ ማለት ነው። በተለይ business transaction፣ ይሄ የእቃ ወደ ሀገር ቤት ማስገባት ምናምን፣ የመርከብ የምና እነዚህ ስታስቡ በጣም ብዙ የ financial ጉዳዮች አዋጭ እንደሆኑ አንብቤያለሁ። ስለዚህ እነሱ ላይም በራሳችሁ ጥናት አድርጋችሁ ልታዩ ትችላላችሁ። Real estate ድርጅቶች ካገኛችሁም ጥሩ ይመስለኛል። አሁን ባለው የገበያቸው እንቅስቃሴ አዋጭ ይመስለኛል። ምክንያቱም ትንሹም ትልቁም ተነስቶ real estate ድርጅት የሚመሰርተው ዝም ብሎ አይደለም፣ የሆነ ነገር ቢገኝበት ነው። ስለዚህ እሱንም ልታነሱ ትችላላችሁ። በደንብ አጥኑ፣ መረጃ አትናቁ። በተለይ ዩቲዩብ ላይ ዋዛ ፈዛዛ ነገር እያያችሁ ጊዜያችሁን ከምታባክኑ ህይወትን ሊለውጥ የሚችል ነገር እየተከታተላችሁ ለራሳችሁም ለቤተሰባችሁም ለወደፊቱም ለእናንተ ትውልድ የሚሆን ነገር ሰርታችሁ የምታልፉበትን የሆነ ነገር ብታስቡ ጥሩ ነው ብዬ አስባለሁ። አይ ትንሽ ጊዜ ከሰጣችሁ ሌላ ታሪክ ውስጥ ልገባ ስለምችል እዚህ ላይ ላቁም። ስላዳመጣችሁኝ ክብረት ይስጥልኝ። በጣም ነው የማመሰግነው። እግዜር ይስጥልኝ። አዲስ የገባችሁ ካላችሁ እንደምታዩት ነው። በቃ ከፍቲው ሁሌ ስለዚህ ነገር ነው የሚያወራው። ህይወትን ከፍ የሚያደርግ ነገር ስለሚያወራ ነው ከፍቲው ብዬ ስም ያወጣውለት። ስለዚህ አብረን ከፍ እንላለን፣ አብረን እንለወጣለን። አዲስ ከገባችሁ ቻናሉን subscribe ካላረጋችሁ አርጉት። በእርግጠኝነት ይጠቅማችኋል። የሚያውቁን ይመሰክሩልናል። የማታውቁን ካላችሁ ደግሞ ትንሽ ጊዜ ስጡን፣ ታዩታላችሁ። ነባሮች እንደተለመደው እኔም መርዳት የምትችሉት በክፍያ አይደለም፣ like እና share በማድረግ ነው። ስለዚህ ምንም ለማትከፍሉበት ነገር like share በማድረግ ተባበሩኝ። ሌላው ጋርም ሲደርስ በርከት ያለ ቤተሰብ እናፈራለንና በዚህ የራሳችሁን አስተዋጽኦ ማድረግ ትችላላችሁ። በሉ ብዙ አላብዛ፣ በሌላ ቪዲዮ እመለሳለሁ። ለአሁኑ ግን እዚህ ላይ ይበቃኛል። ስላደመጣችሁኝ እጅግ በጣም ነው የማመሰግናችሁ። ደህና ደሩ፣ ደህና አምሹ። መልካም ቀን ይሁንላችሁ። ቻው።